ትዳርሽ አደጋ ላይ እንዳሉ የሚያሳዩ ምልክቶችን ዛሬ እነግርሻለሁ። ባልሽ ከዚህ በፊት ሲገባ ሲወጣ ግንባርሽን የሚስምሽ ከሆነ፣ አሁን ግን ያንን ማድረግ ካቆመ፣ የኔ እህት ንቂ፣ ትዳርሽ አደጋ ላይ ነው ማለት ነው። የከንፈሩ መጠን ራሱ አንቺ ከምታውቂው መጠኑ ሰፋ ያለ ከሆነ ወይም ደግሞ እያለ ከመጣ፣ የኔ እህት አደጋ ላይ ነሽ። ንቂ ንቂ፣ አደጋ ላይ ነሽ።
እንዴት ዋልሽ?
እውነት ነው ማለት ነው። ይኸው ሳይስመኝ እኮ ተቀመጠ። አንተ አትስመኝም እንዴ?
ውይ ድካም ላይ ሆኜ እኮ ረሳሁሽ።
ረሳሁሽ ማለት?
እንዴ
ረሳሁሽ ስትል?
ረሳሁሽ ማለት እኮ ለአሁን ነው፣ ለዘለቄታው መስሎሽ ነው እንዴ?
እስቲ ከንፈርክ።
ከንፈሬ ምን ሆነ?
ከጠዋቱ መጠኑ ጨምሮብኛል።
አንቺ ደግሞ እንደው መስሎሽ ነው እንጂ ያው ምናልባት ሴት ንብ አበባ መስያት ቀስማኝ ይሆን እንዴ?
እሺ አበባው መቼም አይነ ስውር ንብ ካልሆነች በቀር እዚህ ከንፈር ላይ አታርፍም።
ወይ እንዴ እንኳን እሷ አንቺም አርፈሽበት የለ እንዴ?
አልቀረብህም።
ባልሽ ከስራ ወደ ቤት ገብቶ ለአንቺ ምንም ጊዜ የማይሰጥሽ ከሆነ፣ ጊዜውን በሙሉ ስልኩ ላይ የሚያሳልፍ ከሆነ፣ የኔ እህት ተበልተሻል፣ ተበልተሻል። ልቡም ገላውም ከአንቺ ርቋል ማለት ነው። ንቂ።
በቃ ለዚህ ነው ማለት ነው ለእኔ ምንም ቦታ የሌለው። የሆነች ሴት እያወራ ነው ማለት ነው። አሁን እንዴት ብዬ ነው ስልኩን የምቀበለው? አንዴ ስልክን ትሰጠኝ።
ለምንድን ነው የምሰጥሽ? እየተጠቀምኩበት አይደል?
በቃ ቲክቶከሯ ያለችው ነገር በሙሉ እውነት ነው ማለት ነው። ወይኔ ጉዴ! ቆይ ለእኔ መቼ ነው ጊዜ የምትሰጠኝ? በጊዜ እንኳን መተህ በስርዓት አታውራኝም እንዴ?
ምን ሆነሻል ዛሬ? በሰላም ነው?
በሰላም ነው ትላለህ እንዴ? ራስህ በሰላም ነው እንደዚህ በአይነ ቂጤ የምታይ?
ደግሞ አይን ቂጥ አለው እንዴ? አንቺ እኮ እህ ብለው ከሰሙሽ የማታመጪው ጉድ የለም።
ጭራሽ ላትሰማኝም ትፈልጋለህ ማለት ነው። በቃ ስሜቱ እየታየበት ነው። ይሄ ከምልክቶች ውስጥ አንዱ ነው።
የምኑ ስሜት?
እሱን እንደርስበታለሁ። እኔ ምን ባሌ ብታይ የሚያስቅ ቀልድ ልነግርህ ነበረ።
ወይ
አትሰማኝም?
እሺ ንገሪኝ።
ባልና ሚስት ነበሩ። ከዛ ተጣሉና ማለት ነው። ባልየው ምን አለ መሰለክ፣ ለምንድን ነው ሚስት ሁሌ ለባሏ ምግብ ሰርታ ማታቀርበው አላት። ከዛ እሷ ምን ብላ መለሰችለት መሰለክ? በጣም ነው የሚያስቀኝ ማለት ነው። ምን ብላ መለሰችለት? እንዴ የግድማ ማቅረብ አለባት ለባሏ ምግብ ሰርታ፣ ምክንያቱም ለእስረኛም እኮ ምግብ ተሰርቶ ይቀርብለታል አላለችው። አንተ እንደዚህ ተጨንቄ ተጠብቤ ከውስጤ እህ ብዬ ቀልጄ እንኳን አትስቅልኝም።
እንዴ ቀልደሽ ነው እንዴ?
እንደዚህ አይደለም፣ እንደዚህ አይደለም። እንደ ቅድሙ ከልብ ለእሷ እንደሳከው ነው እንድስቅ የምፈልገው። ከልብክ ሳቅልኝ።
ይኸውልሽ እንግዲህ እውነቱን እንነጋገር ከተባለ የአንቺ ሀፍ ነው ያሳቀኝ፣ የእሷ ደግሞ በደንብ ነው ያሳቀኝ። ግድ የለም አነሰ ካልሽ ግን ልመርቅልሽ።
አንተ ስታገጥ ይሄን ነው እንዴ የምትመስለው? ምን ይመስላል? ጅል።
ባልሽ ድንገት ተነስቶ ሽንት ቤት ከሄደ እመኚ ቅምጡን ሊያናግር ነው።
ገና ተናግራ ሳትጨርስ ተነስቶ ወጣ። ይሄንንማ ደርስበታለሁ። እንዴ ምንም እኮ ድምፅ የለም። ምን እያወራ ነው? ወይኔ ጉዴ! ድምፁን ቀንሶ።
ፍቅርሽ ከመጽናቱ የተነሳ አንድ ጉድጓድ ላይ cheers እያልን እንጠቀም ብለሽ
ኧረ እባክህ አልቀረብህም።
ነው ወይስ ገና ለገና መላጣ ነው የሰው ዓይን ያርፍበታል ብለሽ እንደዚህ ራስሽን stress ውስጥ የምትከቺው ለምንድን ነው?
እውነት ፉ
ዛሬው ግን ለየት ያለ ነው። እኔ የምልሽ ውሎ እንዴት ነበር? የት ነው ያልሽው ዛሬ?
ማለት ከቢሮ ውጭ የት ልውል እችላለሁ? ለምን ጠየከኝ?
እንዴ ሁኔታሽ ተለየብኛ ዛሬ።
ኧረ እባክህ ትለምደዋለህ።
ገና የሚቀጥል ባህሪ ነው
አዎ እየታየ እንደ አየር ሁኔታ ይቀጥላል።
ጭራሽ።
የአንተም ቢሆን መስተካከል አለበት ጸባይክ።
ይስተካከላል፣ ይስተካከላል።
አዎ ግድ ነው እንጂ።
አይስተካከልም፣ ማሻሻል ነገር የለም። ባይሆን ዛሬ አንድ ነገር ልነግርሽ ያልኩና ካፌ መለስኩት።
ምንድን ነው? እኔም ዛሬ የሆነ የደበከኝ ነገር እንዳለ ጠርጥሬያለሁ።
እኔ ራሱ እንደጠረጠርሽ ጠርጥሬያለሁ።
እና ለምን አትነግረኝም?
ምን እባክሽ ፈራሁ።
አረ ንገረኝ፣ ችግር የለው።
ደክሞኝ ስለነበር ከስራ ስወጣ።
መጠጥ ቤት ገብተህ መጠጥ ጠጣህ አይደለ?
አይደለም እባክሽ፣ አይደለም፣ ከእሱ አይደለም።
እና ምንድን ነው? ወይስ ex ን መንገድ ላይ ያገኘሃት? ሲጀመር እኔ ድሮም ጠርጥሬያለሁ።
አረ እንደሱ አይደለም።
እሺ ምንድን ነው?
በቃ ይቅርታ ይሁን።
አንተ ያማል እንዴ? ለምን አትነግረኝም?
ይኸውልሽ ምን መሰለሽ፣ ቅድም ከስራ ስወጣ ለልደትሽ ያዘዝኩትን ኬክ ረስቼው መጣሁ።
አረ ቆይ እዚህ ጋር ወራጅ አለ። የማን ልደት?
እንዴ ዛሬ ልደትሽ አይደል እንዴ?
እኮ የማን ልደት አልገባኝም።
ያንቺ።
የኔ ልደት ገና ቀጣይ ሳምንት አይደል እንዴ?
ዛሬ አልተወለድሽም ማለት ነው? ምን አንቀዠቀዠኝ?
አንተ ሰውዬ ሌላ ሚስት አለህ እንዴ?
ምን ትላለች እቺ ደግሞ? በዚህ ኑሮ ውድነት ከአንድ ሚስት በላይ እንዴት ነው የምችለው?
አይ አንተ እንዲህ ስትታይ የሚከብድህ አይመስልም። ቆይ አጣራዋለሁ፣ ደርስበታለሁ። ይሄኛው ሌላ ምልክቱ ነው።
የምኑ
እደርስበታለሁ።
ምልክቱ?
ባልሽ ጀርባውን ሰጥቶሽ የሚተኛ ከሆነ እቲ አስችሎሽ ለመድሽ ወይ ከሌላ ለመድሽ ወይ ከሌላ እያልሽ መቅረትሽ ነው።
ጭራሽ ጀርባውን ሰጥቶኝ ተኛ። ይኸው ያኔ ለምኖና ተርመጥምጦ እንደዛ እንዳላገባኝ። ቆይ ምን አጎደልኩበት? ምን አረኩት ነው ወይስ መልኬ ደበዘዘበት? ይሄኔ እኮ በእኔ ላይ የያዛት ቅምጥ ገበቴ ፊት ነው የምትመስለው። ወይኔ ልጅ የማንም መጫወቻ ነው።
ባልሽ ጽጌረዳ አበባ የማይሰጥሽ ከሆነ ወይ ደግሞ ይዞልሽ የማይመጣ ከሆነ ጠረንሽን መዓዛሽን አይወድልሽም ማለት ነው። ሌላ ጠረኗ እንደ ጽጌረዳ አበባ መዓዛዋ ደስ የሚል ሌላ ሴት አለች ማለት ነው።
የኔ ውድ፣ ቆይ ቆይ፣ ግንባርሽን ከመሳሜ በፊት surprise አለ። እስቲ ገምቺ ምንድን ነው ያዝኩት? ሶስት ሙከራ ብቻ።
ቀይ አበባ፣ ሮዝ አበባ፣
አይደለም፣ እጽዋት ነው። ደርሰሽበታል። አንድ የመጨረሻ።
መቼም ነጭ አበባ አታመጣልኝም። አልሞትኩም አይደለ?
አዎ፣
ግን አበባ ነው።
ጎመን።
አንተ ያማል እንዴ?
ምን ነው?
የምን አባ ጎመን ነው ይሄ? ያንጣ
ጎመን ክትፎ አምሮኛል አላልሽም ነበር? ምን የመሰለ ጎመን ክትፎ ሰርቼ ላበላሽ ስል የሰው ሞራል ትገላለች።
እንዴ እንዴ! በገዛ ቤቴ ወይኔ ጉዴ ነው! ወይኔ ወይኔ ተልከሰከሰ የገዛ ባሌ! ወይኔ ወይኔ ወይኔ! አገኘው አንተ ቅሌታም ቅሌታም! ያው እሱ
ምንድን ነው?
እነ ማዘር እኮ ከመንገድ መጥተው ድንገት ስለደከማቸው እኛ መኝታ ቤት አርፈው ነው። ምን የተፈጠረው?
ደክሞን መተን አይደለም እንደ አረፍ ያለው ምን ሆነሽ ነው?
ምንድን ነው?
ወረደችብን እኮ።
ወይኔ ወይኔ ቲክቶክ።
ድሮም ቀልብ አይወድሽም።